ሰላም ሰላም፣ እንዴት ናችሁ? ውድ የ tutorial ተከታታዮች፣ ዛሬ ያው ከቀጣይ ከባለፈው ቀጣይ ማለትም ያልሰራናቸውን ጥያቄዎች እንሰራለን ይመስለኛል። 2009 ላይ ነን። ከ2009 የቀሩንን ጥያቄዎች ማለት ነው እንሰራለን። ዛሬ 2009 እና 2010ን ከቻልኩ ደግሞ 2011ንም cover ለማድረግ ሞክራለሁ። 2009 ላይ ይመስለኛል የመጨረሻው ጥያቄ ላይ ይመስለኛል። አዎ፣ a patrol on a sea sailed from its station 7 ኪሎ ሜትር to the north and changed። እናንተ እዚህ ጋር screen ኑ ጋር ምናልባት edit ሳደርግ አስገባላችኋለሁ፣ ታነቡታላችሁ። ጽሁፉን መጀመሪያ understand ማድረግ ነው ሁሌም የሚያስፈልገን፣ ጥያቄው ምንድን ነው የሚለው ማለት ነው። እንደዚህ word problem ኦች ሲሆኑ በተለይ በደንብ ማንበብ አለባችሁ ሁሉንም ነገር። መጀመሪያ ምንድን ነው የሚለውን ነገር understand ለማድረግ እንሞክራለን። የሆነ patrol ነበረ on a sea station 7 ኪሎ ሜትር to the north። ለምሳሌ አሁን point ኡ እዚህ ጋር ለምሳሌ starting point ኡ ብለን ብናስብ 7 ኪሎ ሜትር ወደ north ሄደ ብንል፣ 7 ኪሎ ሜትር north ለምሳሌ downward ነው ብንል ችግር የለውም። እናንተ ናችሁ direction ኑን ወደ ፈለጋችሁት north፣ ወደ north 7 ኪሎ ሜትር ሄደ ብንል 7 km። ከዛ በኋላ ደግሞ 7 ኪሎ ሜትር ከሄደ በኋላ ያው ወደ ሆነ ሀገር ሲሄድ change ያደርጋል አይደል? ልክ map ኡን እያነበቡ ነው የሚሄዱ። ስለዚህ ወደ north ይሄን ያክል ኪሎ ሜትር ከሄደ በኋላ እንደገና ደግሞ ወደ ሆነ ቦታ ደግሞ የሆነ ያክል ኪሎ ሜትር 4 root 2 ያክል ኪሎ ሜትር ደግሞ በ45 ዲግሪ ወደ south east ሄደ። አሁን ለምሳሌ እዚህ ጋር north ወደዚህ ነው ካልኩኝ እዚህ ጋር north ይሄ south ነው የሚሆነው። Sorry። ስለዚህ ልክ እዚህ ጋር start ቷ ይቺን እንበልና ወደ north ይሄን ያክል ሄደ፣ upward ሄደ እንበል። ከዚህ በኋላ 7 ኪሎ ሜትር ከሄደ በኋላ በ45 ዲግሪ ወደ south፣ ወደ south east። South east ማለት አሁን እዚህ ጋር south ይሄ ነው፣ east ማለት ይሄ ከሆነ ወደዚህ direction ማለት ነው። ስለዚህ የሚቀይረው ወደዚህኛው side ነው። So ወደዚህ 45 ዲግሪ ነገር እንደዚህ ሄደ ብንል south east ማለት ነው። 4 root 2 ያክል ኪሎ ሜትር 45 ዲግሪ። በጣም አስፍቼዋለሁ፣ ግን እናንተ triangle ኡ በደንብ እንዲገባችሁ ብዬ ነው በደንብ ያሰፋሁት። 45 ዲግሪ ያክል እንደዚህ ወደ south east ከሄደ what is shortest distance between ምናምን ይላል። ወደ original ኡ ለመመለስ ማለት ነው። To its station፣ ወደ station ኑ ለመመለስ shortest distance ኡን ነገር ነው የተባለው። ይሄ distance ምን ያክል ይሆናል ነው፣ let's say x ልበለውና ማለት ነው። እንደዚህ አይነት ጥያቄዎችን በጣም በተደጋጋሚ ሰርተናል። Repetition ናቸው አብዛኛው ነገሩ። እናንተ አሁን ይህን triangle ከሰራችሁ በኋላ ሌላ ሌላ ሀተታው ምናምን ምናምን አይደለም የሚያስፈልጋችሁ። በጣም ብዙ ነገሩ ተመሳሳይ ነው። ስለዚህ ምንድነው የምታደርጉት? አሁን እናንተ cosine law ነው apply የምታደርጉት። ይህንን ጥያቄ ለመስራት cosine law apply እናደርጋለን። ሁለቱ side እና አንዱ እንትን ከተሰጣችሁ cosine law apply አድርጋችሁ የምትፈልጉትን ነገር ምን ማድረግ ትችላላችሁ፣ መልሱን ማግኘት ትችላላችሁ ማለት ነው። አሁን ይሄ እዚህ ጋር south east ን ወደዚህ ካደረግኩኝ ወደ ታችም አድርጉት እናንተ ምንም ችግር የለውም። ይሄ direction ምናምን አይደለም ያጣላን። የሚያስፈልገኝ ሁለቱ side እና በሁለቱ መካከል ያለው angle ነው። So እነዚህ ሁለት data ዎች እስከተሰጣችሁ ድረስ፣ side ኦቹና angle ኡ እስከተሰጣችሁ ድረስ cosine law apply ማድረግ ትችላላችሁ። x square is equals to አንደኛው side square 7 ኪሎ ሜትር ማለት square ሲደረግ 49 ኪሎ ሜትር ይሆናል። ሲደመር 4 root 2 ነው አይደል የተሰጠን። 4 root 2 square ሲደረግ አራት square 16 ሲባዛ root 2 square ሁለት፣ 16 ሲባዛ በሁለት 32 ነገር ይሆናል። ሲቀነስ 2 times 7 times 4 root 2 times cos 45 ዲግሪ። Cos 45 ዲግሪ ማለት ደግሞ root 2 over 2 ነገር ነው። Two በ two ይጣፋል። ከዚህ በኋላ ያለው ቁጥር መደመር መቀነስ ነው። እናንተ ብትጨርሱ ደስ ይለኛል። 49 እና 32 ደምራችሁ ምናምን ነገር ነው። Root two እና root two four ይሆናል። አራትና root two እና root two two ይሆናል። ሁለት ሲባዛ በአራት ስምንት ይሆናል። ስምንት ሲባዛ በሰባት ታደርጋላችሁ። 49 ሲደመር 32 ሲቀነስ ስምንት ሲባዛ በሰባት ነገር አድርጉትና የሚመጣላችሁን ቁጥር ከ radical ነገር ማውጣት ነው። ቀላል ነው። ያን ያክል የሚከብድ ነገር የለውም። ዋናው እዚህ ጋር cosine law ን apply እንደምናደርግ ነው። ምናልባት መልሱ ካስፈለጋችሁ root 43 ይላል እዚህ ጋር የመጣልኝ መልስ። ምናልባት root 43 የሚል መልስ ካለ እንደዛ ነገር ይሆናል ማለት ነው። Root 43 እዚህ ጋር ያሉት ቁጥሮች ምናልባት 5 plus root 2 ምናምን ምናምን የሚሉት እነዛ እነዛ እንትን ብሏቸው። Sorry, sorry, root 43 አይደለም፣ ሌላ ጥያቄ አይቼ ነው። አምስት ነው የሚመጣው። ሰባት ሲቀነስ 4 root square ምናምን 25 ነገር ይመጣል ነገር ነው። ይሄን ቁጥር ማባዛት ነው። 49 እና 32ን ስምንት ሲባዛ በሰባት ስንት ነው? 56 ነው ምናምን ነገር ነው። 25 ነገር ይመጣል ነገር። ከዛ በኋላ x equals to 5 ነገር ይመጣል። እንደዚህ በቁጥሩ ምናምን ብዙ አያስጨንቃችሁ። እናንተ ብቻ ዋናው ነገር ይቺን triangle ሰርታችሁ cosine law apply ማድረግ እንዳለባችሁ ማስታወስ ነው። እንደዚህ አይነት ጥያቄዎችን ይሄ ሶስተኛ ወይ አራተኛ ነው ሲመስለኝ። ስለዚህ በተደጋጋሚ ሰርተናል። እናንተ ይህንን ነገር እያስታወሳችሁ ስሩ።
ሌላ what's period and range የሚል ነገር አለ። f of x ተሰጥቶን period እና range ነው። ይሄም በጣም ተደጋጋሚ ሰርተነዋል። ምንም እንትን የሚያስፈልገው አይደለም። ጥያቄው ደግሞ የሆነ rearrangement ምናምን የሚያስፈልገው ስላልሆነ እዘለዋለሁ። ምክንያቱም sine እና cos አንድ ላይ ተባዝቶ ወይም ደግሞ የሆነ ሌላ እንትን ቢኖረው፣ የሆነ tricky ነገር ቢኖረው ሰራላችሁ ነበር። ግን አሁን እዚህ ጋር ብዙ የሚያስፈልገው አልመሰለኝም። ሌላ የ2010 ጥያቄ ትንሽ ሰፋ ይላል ጥያቄው። ላንብብላችሁና ከዛ በኋላ diagram ኡን ትለዋለሁ። እዛ ጋር እናንተ እንትን አደርግላችኋለሁ። እዚህ ጋር word ኡን አስገባላችኋለሁ። Edit ሳደርግ እናንተ እዛ ጋር ታነባላችሁ። In order to measure the height of a tower, suppose እዚህ ጋር የሆነ tower አለን። Let's say እዚህ ጋር የሆነ tower አለን። የዚህን height measure ለማድረግ ነው የፈለግነው። Suppose a surveyor takes to sighting from transit 1 meter high። እዚህ ጋር 1 ሜትር high የሆነ እንትን አለን የምንለካበት ማለት ነው። እዚህ ጋር 1 ሜትር እቺ given ነች፣ 1 meter ተሰጥቶናል። በሁለቱ መካከል ያለውን distance ሁለት እንትኖች ናቸው ያሉት። Sorry፣ እዚህ ጋር ያው diagram ኡንም በዛው እየሳብኩላችሁ ነው ማለት ነው። በሁለቱ መካከል ያለው distance፣ በዚህና በዚህ መካከል ያለውን distance d ተብለናል። Gap ኡ ማለት ነው። በሁለቱ መካከል ያለው gap d ነው። እስከ ጫፍ ድረስ ያለው፣ እዚህ ጋር ከአንዱ እስከ ጫፍ ድረስ ያለውን angle ኡን ማለት ነው። አልፋ ነው beta ብሎታል። ሌላ ደግሞ ከሁለተኛው side ደግሞ እስከዚህ እስከ ጫፍ ድረስ ደግሞ ያለውን angle ኡን አያስታውቅም፣ ግን አልፋ ልበለው። እዚህ ጋር አያስታውቅም፣ አልፋ ብሎታል ነገር እንበል። አሁን እዚህ ጋር ምንድነው የተጠየቅነው? የዚህን height ኡን የተጠየቅነው። የዚህን height ኡን የተጠየቅነው። Height ኡን ግን in terms of alpha፣ beta እና d ነው የተጠየቃችሁት። እና ምንድነው የምታደርጉት? አሁን እዚህ ጋር ምርጫዎቹን በምታዩበት ጊዜ ቁመት ምናምን እዚህ ጋር የተሰጠ ነገር የለም። ይሄ 1 meter መሆኑ ብቻ ነው እንጂ ሌላ ቁጥር የተሰጠ ነገር የለም። እና let's say በሁለቱ መካከል ይህንን distance let m ልበለው። ማንኛውም እናንተ የፈለጋችሁትን variable vary ማድረግ ትችላላችሁ። Let m ብየዋለሁ። አሁን እዚህ ጋር ይህንን m ካልኩት እስከዚህ ድረስ 1 meter height አለ። So ይሄንን h ነው የተጠየቅኩት፣ የዚህን የ tower ኡን height ነው። የ tower ኡ height ማለት ደግሞ 1 ሜትር ቀንሳችሁ ወይም ደግሞ 1 ሜትር ከዚህኛው part፣ ለምሳሌ አሁን እዚህ ጋር ይህን እንደዚህ አድርጌ ብሰራ ሁለት triangle ኦች አሉኝ። የመጀመሪያው triangle እዚህ ጋር የመጀመሪያው triangle በ alpha ለምሳሌ ከሆነ የ alpha ው triangle እስከዚህ ድረስ ያለችዋል። ለምሳሌ let's say ይሄን h prime ብለው ለሁለቱም ያው ነው የሚሆነው h prime። ምክንያቱም base ኤን የምወስደው አሁን እዚህ ጋር ዲግሪው እንትን ካለበት ከ horizontal line ኑ ነው reference የማደርገው። ስለዚህ 1 ሜትር ከፍ ብዬ ነው ማለት ነው የምጀምረው። እና ይህንን let's say h prime ልበለው፣ h ሳይሆን h prime ካልኩት ይሄ distance ምንድነው የሚሆነው? ከዚህ አልፋ ከሆነ እስከዚህ ድረስ ያለው distance ስለሆነ m ኡ ነው የሚሆነው፣ d ን አይጨምርም ማለት ነው። So ይሄ m ይሆናል ማለት ነው። ሁለተኛው triangle ኤ ደግሞ ሊሆን የሚችለው እዚህ ጋር አሁንም h prime ይሆንና በ beta ነው የምሰራው። ምንድነው የሚሆነው? ከዚህ እስከዚህ ድረስ ያለው፣ ያ ማለት d ን ይጨምራል ማለት ነው። Distance ኡን በሁለቱ መካከል ያለው distance d ስላለ so ምን ይሆናል? M plus d ነገር ይሆናል ማለት ነው። ከዚህ በኋላ ምንድነው የምናደርገው? የምናውቃቸውን ነገሮች ነው apply የምናደርገው። ልክ እንደ tangent ምናምን ነገር triangle በምንሰራበት ጊዜ adjacent እና opposite ነገር ከተሰጠን tan ን ነው የምንጠቀመው። ስለዚህ tan ን refer ታደርጋላችሁ። So tan alpha እና tan beta ን ትፈልጋላችሁ ማለት ነው። Let's say ለምሳሌ tan m plus d ውን ሳይሆን ይሄንኛው ይቀለኛል እና tan alpha ን ለምሳሌ ስሰራ tan alpha ምንድን ነው የሚሆነው? H prime over m ነው የሚሆነው። H prime ን እና m ን አሁን አላቃቸውም። In terms of h prime ም m ም አይደለም እንድጠቅስ ወይም ደግሞ እንድሰራ የተፈለገው። ስለዚህ ሁለቱንም ማጥፋት አለብኝ። ሁለቱንም እንዴት አጠፋለሁ እናየዋለን። ሌላ ደግሞ እዚህ ጋር tan beta ን ደግሞ እንሰራለን። Tan beta ደግሞ ማለት ምንድነው? H prime over m plus d ነገር ይሆናል ማለት ነው። እዚህ ጋር ማንን ማግኘት ትችላላችሁ? M ን ማግኘት ትችላላችሁ። M ምን ይሆናል? H prime over tan alpha ነገር ይሆናል። እዛ ጋር ደግሞ ይሄንን m substitute ማድረግ ትችላላችሁ። ከዛ በኋላ h prime ን ታገኛላችሁ። H prime ን ካገኛችሁ ጥያቄው አለቀ። ምን ማለት ነው? H prime ማለት ይሄ distance ከሆነ እስከዚህ ድረስ ያለው one ነው። So height ኡ የ tower ኡ height ማለት one plus h prime ይሆናል ነው። ካገኛችሁኝ እንደዛ ነገር ነው idea ው። ስለዚህ ምን እንደማደርገው አሁን እዚህ ጋር ይሄንን m እዚህ ጋር substitute አደርገዋለሁ። So ምን ይሆናል? Tan beta is equals to h prime over ይሄንን part ማድረግ h prime over m plus d። So m ኣችን ማለት h prime over tan alpha plus d ነገር ታደርጉታላችሁ። ይሄ part ማለት m ነው። ምናልባት ቦታ እንዳያንስ ይሄንን diagram ኡ ምናምን ምናምን ላጥፋውና ወደ ላይ ሊድላችሁ። አሁን ጨዋታ ያለው እዚህ አካባቢ ነው። በቃ ሁሉም ነገር ያለው እዚህ ጋር ነው። ስለዚህ ይህንን part ነው ወደዚህ shift ማድርገው። ይህንን base ኡን እንትን አድርግና criss cross አድርጌ መደመር ምናምን እችላለሁ። ምን ይሆናል? Tan Beta is equals to h prime over ምን ይሆናል? ይሄ common tan alpha ን ብወስድ ምን ይሆናል? H prime plus d times tan over tan alpha ነገር ይሆናል። ከዚህ በኋላ ምን ማድረግ ነው? ገልብጠን ስናባዛው ይሄ part ምን ይሆናል? Tan beta is equals to h prime times tan alpha over h prime plus d tan እንደዚህ ነገር ይሆናል። ምን እናደርጋለን? አሁን እዚህ ጋር simplify የሚሆነውን simplify ማድረግ፣ የማይሆን ከሆነ ደግሞ ባለበት ብቻ h prime ን ለብቻ ማስቀረት ነው target ኣችን። ምን ማድረግ እንችላለን? አሁን እዚህ ጋር over one አድርገን criss cross ማድረግ እንችላለን። That means h prime tan እንደዚህ is equals to h prime times tan beta ሲደመር ይሄን ከዚህ ጋር እንደምረዋለን d times tan alpha tan beta። ምናልባት ጥያቄው ትንሽ ሊያሰለች ይችላል፣ ግን ግዴታ ነው፣ ቢያሰለችም መስራት አለብን። ይሄን part አሁን ወደዚህ ሳመጣው ምን ይሆናል? H prime into tan alpha ነበረ፣ የመጣው ደግሞ ምን ይሆናል? Minus tan beta። አንዳንድ step ኦችን ግዴታ መዝለል ስላለብኝ ነው ትንሽ boring እንዳይሆንባችሁ። D times tan alpha tan beta ነገር ይሆናል። H prime ማለት አሁን ምን ይሆናል? D tan alpha tan beta over ይሄን part ማለት ነው tan alpha minus tan beta ነገር። H prime ን ካገኘሁኝ ጥያቄው አለቀ ብያችኋለሁ። H ን የተጠየኩት height of tower ኡ ነው። Height of tower ኡ ማለት one plus h prime ብያችኋለሁ ቅድም diagram ኡን ስስልላችሁ፣ ወይም እናንተ ወደኋላ ተመልሳችሁ ማየት ትችላላችሁ። One plus h prime d tan alpha tan beta over tan alpha minus tan beta። ከዚህ ጋር match የሚያደርግ መልስ ካለ ምርጫችሁ ላይ እንደዚህ ነገር ይሆናል ማለት ነው። D times tan alpha tan beta tan alpha minus tan beta ከ B ጋር ይመሳሰላል I think። ስለዚህ ይሄ B ይሆናል ማለት ነው መልሳችሁ ከ B ጋር ተመሳሳይ ነው። ለማንኛውም እናንተ አሁን እዚህ ጋር መልሱ ምናምን ምናምን ሳይሆን መልሱ ልክ ነው እንደዚህ የሚል መልስ አለ። ለማንኛውም አሰራሩ ካልገባችሁ comment ላይ ጠይቁኝ። ግን መጀመሪያ የሰራሁት ምንድን ነው፣ ሁለት triangle ኦችን እንትን አደረኩኝ። ለምንድን ነው ሁሌም እንደዚህ አይነት application of ያው trig ላይ ነው። ስለዚህ እንደዚህ አይነት ጥያቄ በሚያጋጥማችሁ ጊዜ እዚህ ጋር የሆነ tower አለ፣ እዚህ ጋር ሁለት እንትኖች አሉ። በሁለቱ መካከል ያለው distance d ነው። ይሄንን let's say ብዬ m አልኩት። ከዚህ በኋላ ሁለት triangle ኦች አሉኝ። አንደኛው እንትኑ አልፋ የሆነ ነው፣ ሁለተኛው beta ነገር ነው። ሁለቱን triangle ኦች ነው ለብቻ ያወጣሁት። ይሄ 1 ሜትር given ሰጥቶኛል። እናንተ አሁን ጭውቴያችሁ እዚህ ጋር አካባቢ ነው። ይቺን height ማግኘት ነው። ከዚህ በኋላ ይሄ height ማለት መደመር ስለሆነ ብዙ አይከብዳችሁም። So አሰራሩ ቪዲዮን መጀመሪያ መለስ ብላችሁ እዩት። ምናልባት ካልገባችሁ ይሄ ጥያቄ ሌላ ቪዲዮ መስራት እችላለሁ። በሌላ ቪዲዮ እንደዚህ በደንብ ደግሞ ሰፋ አድርጌ እሰራላችኋለሁ። ሌላ ቀጣዩ ጥያቄ እዚሁ 2010 ላይ የመጣ ጥያቄ ነው። ቀላል ቀላል ናቸው ጥያቄዎቹ። ምናልባት የአሁኑ ግን ትንሽ ሰዓት ሊወስድ ስለሚችል እንደዚህ አይነት ጥያቄ ሲያጋጥማችሁ ሰዓታችሁን የሚወስድ አሁን እናንተን ለማስረዳት ነው እንጂ በጣም በፍጥነት መስራት ይቻላል። በጣም መፍጠንም ችግር አለው። በእርግጥ ልትሳሳቱ ትችላላችሁ። ብዙውን ጊዜ ደግሞ የተሳሳታችሁት ነገር ደግሞ ምርጫ ላይ ሊኖር ይችላል። ምርጫ ላይ ደግሞ ከሌለ ደግሞ ትንሽ ያናድዳል። ሰዓታችሁን waste አድርጋችሁ ምርጫ ላይ ከሌለ ትንሽ ያበሳጫል። እሱ ነገር ሊኖር ስለሚችል time እንደዚህ የሚወስዱ ጥያቄዎችን መጨረሻ ላይ ለመስራት ሞክሩ። እኔ አሁን ፈተና ላይ ምንድን ነው የማደርገው? ሰዓቴን የሚወስድብኝ ከሆነ መጨረሻ ላይ ነው የምሰራው ያንን ጥያቄ። መጀመሪያ ቀላል ቀላሎች ምናልባት mathematics እና ፊዚክስ ላይ ሰዓት ላይበቃችሁ ይችላል። So የተሰጣችሁን ሰዓት መጠቀም አብቃቅቶ መጠቀም የእናንተ ነው። አንዳንዱ ጥያቄ 3 ደቂቃ ላይበቃው ይችላል። አንዳንዱ ጥያቄ ደግሞ በ30 ሰከንድ የሚያልቅ ሊሆን ይችላል። እንዲሁ ባይን አይታችሁም አሁን ለምሳሌ limit ላይ ምናምን ስንደርስ አሳያችኋለሁ። ቀላል ቴክኒክ እንዲህ ባይን እያያችሁ ምርጫው የምትመልሱበት ምንም መስራት ሳያስፈልጋችሁ አብዛኛው የ limit ጥያቄ እንደዚህ ባይን ነው የሚሰራው እና እንደዛ ነገር መስራት የምትችሏቸውን ጥያቄዎች ቀድማችሁ መስራት ማለት ነው። ለእናንተም ሁሉም mark ኡ እኩል ስለሆነ አሁን ይሄ ብዙ ሰዓት የሚወስድ ነው። ሌላ ግን በ30 ሰከንድ ወይም ደግሞ ባይን ብቻ አይታችሁ መልሱን መመለስ የምትችሉ ከሆነ ሁለቱም እኩል mark እስካላቸው ድረስ ምንም ልዩነት የለውም ያንኛውን ብታጡ ማለት ነው። ወይም ደግሞ ሰዓት አልቆባችሁ እንትን ቢባል ቀላሉን ግን መስራት እየቻላችሁ ማለፍ የለባችሁም ነው። ሌላ if theta is fourth quadrant angle and sec theta is equals to root two ተሰጥቶኛል። Cosecant theta ስንት ይሆናል ነው። Cosecant theta is equals to ስንት ይሆናል ነው። Fourth quadrant ላይ ተብለናል። ብዙም ልዩነት ያለው አይመስለኝም quadrant ኦቹ መቀየራቸው። Let's say ለምሳሌ fourth quadrant ላይ እንደዚህ ነገር ነው ብንል Triangle ኣችን ለምሳሌ ይሄ ነው ብንል sec theta ከተባለ sec ማለት የ cos ግልባጭ ነው። Cos ማለት ምን ማለት ነው? Adjacent over hypotenuse ነው። ስለዚህ ይሄ ምን ይሆናል ማለት ነው? Hypotenuse over adjacent ነው የሚሆነው ማለት ነው። So over one አለው። Numerator part ኡ ወይም ደግሞ ከላይ ያለው part ኡ hypotenuse side ኡ ነው። So ይሄ part root two hypotenuse side ኡ ይሆናል። One ደግሞ denominator ላይ ያለው ደግሞ adjacent ይሆናል። Adjacent ማለት theta ችሁ ይሄ ከሆነ ከ theta ው አጠገብ ያለው side ማለት ነው። Theta ችሁ ይሄ ከሆነ adjacent ኡ ይሄ ነው የሚሆነው ከ theta ው ጋር። ለ theta ው opposite ያለው ነው opposite side የሚባለው። So adjacent ኡ እንደዚህ one ይሆናል። Opposite ኡ ደግሞ ስንት ይሆናል? Hypotenuse ኡ square ሲቀነስ adjacent ኡ ነው። ስለዚህ hypotenuse ኡ square two ነው፣ ሲቀነስ one ምን ይሆናል? Root one ይሆናል። Root one ማለት ያው one ነው ነው። So እነዚህን ሶስት side ኦች ካወቃችሁ cosecant theta ማለት ምንድን ነው? የ sine ግልባጭ ነው። ያ ማለት cosecant theta is equals to hypotenuse over opposite ማለት ነው። Hypotenuse ኣችን አሁን root two ነው፣ opposite ኡ one ነው። Root two over one ማለት ያው root two ነው። ስለዚህ መልሳችን root two ይሆናል ነው። እንደዚህ በቀላሉ መስራት ትችላላችሁ ነገር ነው። ብዙ የሚከብድ ነገር የለውም። ሌላው ደግሞ የ2011 ጥያቄ፣ የአምና፣ አምና እንኳን ማለት ይከብዳል። ብቻ 2011 ላይ የመጣ ጥያቄ ነው። Ship A እና ship B ሁለት መርከቦች ለምሳሌ አሉ። ሁለት ከተባለ ያው ሁሌም ያው እናንተ ልክ እንደ እንትን x y axis ብትጠቀሙ አሪፍ ነው። እንትኖችን vector ኦች እንደዚህ እንትን ለማድረግ ለማስቀመጥ ማለት ነው። እና ሁለት ship ኦች አሉ። Ship A እና ship B depart from the same point፣ ከአንድ ተመሳሳይ point ነው የተነሱት ነገር ነው። ስለዚህ origin ኣችን ላይ ይነሳሉ ብለን ብናስብ የመጀመሪያው north east 60 ዲግሪ። አሁን እዚህ ጋር ይሄንን east ካልኩኝ reverse ኡ west ነው የሚሆነው። ይሄን part north ካልኩ ይሄን south ነው የሚሆነው አይደል? North east ከተባለ first quadrant ነው የሚሆነው። ስለዚህ first quadrant 60 ዲግሪ ተብያለሁ። 60 ዲግሪ ማለት እንደዚህ ነገር ነው። Let's say አጣመምኩት፣ የራሱ ጉዳይ ብቻ። ይሄ A ነው ቢባል north east 60 ዲግሪ ተብለናል። ያው 60 ዲግሪ ማለት እንደዚህ ነገር ማለት ነው። ሁለተኛው ደግሞ north east 40 ዲግሪ ነገር ተብለናል። Ship B ማለት ነው። ያው ተመሳሳይ ነው መነሻቸው። እንደዚህ ነገር ቢባል ship B ነው ብንል ይሄ እስከዚህ ድረስ ያለውን ዲግሪ ነው የምትለኩት። ይሄ 40 ዲግሪ ነገር ይሆናል ማለት ነው። ከዚህ በኋላ if the speed of ship A is 20 kilometer per hour፣ ይሄ የሚሄድበት ፍጥነቱ 20 ኪሎ ሜትር per hour ነው። Ship A 20 kilometer per hour እየሄደ ነው መርከባችን ወይም ደግሞ መርከብ A ማለት ነው። Ship B ደግሞ 30 ኪሎ ሜትር per hour ነው እየሄደ ያሉት። ያው first quadrant ላይ ነው ሁለቱም እየሄዱ ያሉት፣ በ20 ኪሎ ሜትር እና በ30 ኪሎ ሜትር per hour ነው velocity ያቸው ነው የተሰጠኝ። What the distance between two ships just after 30 minutes ነው የሚለው። በሁለቱ መካከል ያለው distance ከ30 ደቂቃ በኋላ ምን ያክል ይሆናል ነው የተባልነው። አሁን እዚህ ጋር ይሄ ነገር ምናልባት ከ3 ቀን ወይ ምናምን በፊት post ያደረኩላችሁ ቪዲዮ ላይ 2000 ምናምን ላይ የመጣ ጥያቄ ተመሳሳይ ጥያቄ ነው። አንድ አይነት ጥያቄ ነው። ምንም ልዩነት የለውም። ድጋሚ ነገር ነው። ስለዚህ እናንተ ሁሌም በምትሰሩበት ጊዜ አሁን እዚህ ጋር ከ2004 እስከ 2011 ድረስ ያሉትን ጥያቄዎች በሙሉ የሰራ ሰው ብዙ ያሳስበዋል ብዬ አላስብም። እንደምታዩት በጣም ተደጋጋሚ ነገር ነው። አሁን ይሄ አምና ወይም 2011 ላይ የመጣ ጥያቄ ነው። ሁለት እንትኖች አሉ፣ ሁለት ship ኦች አሉ። ከተመሳሳይ point ነው የሚነሱት ሁለቱም እንደዚህ ነገር ነው። ይሄ 20 ኪሎ ሜትር per hour ይሄዳል። ይሄ 30 ኪሎ ሜትር per hour እየሄደ ነው ነው። አሁን እዚህ ጋር reference ኣችን horizontal line ነው ብንል ይሄ 40 ዲግሪ ነው፣ ይሄ part ደግሞ 60 ዲግሪ ነው ተብለናል። So በሁለቱ መካከል ያለው ዲግሪ ስንት ነው የሚሆነው? 60 ሲቀነስ 40፣ በሁለቱ መካከል ያለው ዲግሪ 20 ዲግሪ ሆነ ማለት ነው። So የሚያስፈልገኝ አሁን በሁለቱ መካከል ያለው ዲግሪ ብቻ ስለሆነ ሌላውን ነገር ኦሚት አድርገዋለሁ። ከ30 ደቂቃ በኋላ ስለሆነ የተባልኩት ምን አደርጋለሁ? Distance ምን ያክል distance ሄዱ በዚህ 30 ደቂቃ ውስጥ፣ ከመነሻቸው ጀምሮ በ30 ደቂቃ ውስጥ ምን ያክል distance ሄዱ የሚለውን ለማወቅ distance ወይም ደግሞ velocity ማለት አሁን ለምሳሌ ds by dt ነገር ነው አይደል? ስለዚህ ds ን ለማግኘት v dt ነው የምታደርጉት። Velocity ውን በ time ነው የምታባዙት። የሄዱትን distance ለማወቅ velocity times time ነው የምታደርጉት። So አሁን እዚህ ጋር velocity ያቸው 20 ኪሎ ሜትር per hour ተብያለሁ። ኪሎ ሜትር per hour ተሰጥቶኛል። 30 ኪሎ ሜትር per hour ተብያለሁ። So በ time ስታባዙት በተሰጣችሁ time በ30 ደቂቃ ውስጥ ምን ያክል distance ሄደ የሚለውን distance ለማወቅ በተሰጣችሁ time ነው የምታባዙት። Per hour ስለሆነ times ለ0.5 hour ነው። ያ ማለት 30 ደቂቃ ማለት 0.5 hour ማለት ነው። So በ half ስታባዙት ምን ይሆናል? Hour በ hour ይጣፋና ይሄን ለሁለት ማካፈል ነው። So የሄደው distance ምን ያክል ነው ማለት ነው? በ30 ደቂቃ ውስጥ 10 ኪሎ ሜትር ነው። ምን ship A። Ship B ም እንደዚሁ በተመሳሳይ በ0.5 ወይም ደግሞ ለ half ማባዛት ማለት ነው። በ half ስታባዙት half ኡ ነው የሚሆነው፣ 15 ኪሎ ሜትር በ30 ደቂቃ ውስጥ ሂዷል። So እዚህ ጋር መነሻቸው ተመሳሳይ point ነበር። ከ30 ደቂቃ በኋላ ship A 10 ኪሎ ሜትር፣ ship B 15 ኪሎ ሜትር። ከ30 ደቂቃ በኋላ በሁለቱ መካከል ያለው distance ስንት ነው ነው የኛ ጥያቄ። So ይሄን distance ለማወቅ ይሄ በጣም ብዙ ጊዜ ተሰርቼዋለሁ። Cosine law ን apply የምታደርጉት x square is equals to 10 square minus plus ነው sorry 15 square ሲቀነስ 2 times 10 times 15 times cos በሁለቱ መካከል ያለው ዲግሪ 20 ዲግሪ። Cos 20 ዲግሪን you may take ብሎ ሰጥቷቸዋል። Cos 40፣ cos 20 ዲግሪ 0.94 ተብሎ ተሰጥቷቸዋል። ስለዚህ 10 square ማለት 100 ሲደመር 15 square ማለት 225 ይመስለኛል። ከተሳሳትኩ ያው እናንተ ቁጥር ስለሆነ ታርሙታላችሁ። Minus 2 times 10 20 ወይም ደግሞ 2 times 15 30፣ 30 ሲባዛ በ10 300 ሲባዛ በ cos 20። Cos 20 ማለት given የተሰጠኝ 0.94 ነው። ሌሎቹ አያስፈልጉም ማለት ነው። Cos 20ን ብቻ ያልሰጣችሁ እዚህ ጋር ይሄን ነገር መናገር ስላልፈለገ ነው እንትኑ ላይ። ሌሎችንም cos 40ንም የሰጣችሁ የሆነ እንትን ለማድረግ ነው፣ ለማደናገር ነው። ባቦዬ የሚሰሩ ተማሪዎች ካሉ እነሱን እንትን ለማድረግ ነገር ነው። ሁለቱ አንድ ላይ 325 ነገር ይሆናል። ሲቀነስ ይሄንን ስትደምሩት ሁለቱ ዜሮ shift ያደርገውና 3 times 94 ነገር ይሆናል። ይህንን ቁጥር እናንተ ጨርሱት። ደምራችሁ አባዝታችሁ የሚመጣላችሁ መልስ እዚህ ጋር ካለው መልስ ጋር match አድርጉ። እኔ ጊዜን መግደል ስለማልፈልግ ነው በቁጥር። ሌላ 2011 ላይ የመጣ what is the value of cot ምናምን። ቀጣይ ጥያቄ፣ ያው ቪዲዮው ትንሽ ይረዝማል፣ ግን የረዘመውን ያክል ይርዘም። ለሶስት ጥያቄ ብዬ ሌላ ቪዲዮ አልቀርጽም። እነዚህን ሶስት ጥያቄዎች በዚሁ ቪዲዮ ለመጨረስ እሞክራለሁ። Trig ንም በዚሁ እንጨርሳለን ማለት ነው። እና ቪዲዮ ከረዘመባችሁ sorry፣ ምናልባት የሚደበራችሁ ልጆች ስላላችሁ ነው። ሲረዝም ትንሽ የሚጨንቃችሁ ልጆች አላችሁ። ግን ለሶስት ጥያቄ ብዬ ሌላ ቪዲዮ እንደገና ሌላ ቪዲዮ edit ማድረግ ምናምን ምናምን ብዙ process ከሚሄድ በዚሁ ልጨርስላችሁ። What is the value of cot 27? Cot 27 ዲግሪ ሲደመር 2 times cos 90፣ 2 cos 90 ዲግሪ ሲደመር 4 sec square 180 plus 4 sec square 180 ዲግሪ ስንት ይመጣል ነው። የእነዚህ ድምራቸው ስንት ይመጣል ነገር ነው። አሁን እዚህ ጋር እናንተን ሁሌም የምመክራችሁ እዚህ ጋር አንድ unit እንትን ያለው circle radius ኡ አንድ የሆነ ማለት ነው የሆነ circle ቢኖራችሁ ይሄ እዚህ point ላይ 0 ዲግሪ ነው፣ ይሄ 90 ዲግሪ ነው፣ እዚህ ጋር 180 ዲግሪ ነው፣ እዚህ ጋር ደግሞ 270 ዙሮ circle ኡ ሲገጥም 360 ይሆናል ማለት ነው። ምን ማለት ነው? አሁን እዚህ ጋር አንድ unit ከሆነ circle ኡ ይሄ point ምን ማለት ነው? X axis ላይ ስለሆነ ያለው 1 comma 0 ነው። የ x value 1 ነው፣ የ y value 0 ነው። እዚህ point ላይ የ x value የለም፣ 0 comma 1 ይሆናል። እዚህ point ላይ minus 1 comma 0፣ እዚህ point ላይ 0 comma minus 1፣ እዚህ ጋር ተመልሶ ተመሳሳይ ነው። Cos ስትባሉ የ x ኡን value፣ sine ስትባሉ የ y ኡን value ማሰብ ነው። አሁን እዚህ ጋር cos 90፣ cos 0፣ cos 180 ምናምን ሲባል እነዚህን ቁጥሮች ማስታወስ ትችላላችሁ። Cos 0 ዲግሪ ከተባለ የ x ን value ማሰብ ነው። Cos 0 ዲግሪ 1 ነው። Cos 360ም 1 ነው። Sine 0ም እንደዛ። በተመሳሳይ 270ንም 180ንም 90 ዲግሪንም ማስታወስ ትችላላችሁ። Cos 180 ዲግሪ ስንት ነው ከተባላችሁ የ x ኡን value ማሰብ ነው፣ minus 1 ይሆናል። Sine 180 0 ይሆናል ነው። So cot 270 ከተባለ cot 270 ማለት የ tan reverse ነው። ስለዚህ cot ማለት ምን ማለት ነው? Cot is equals to cos over sine ማለት ነው። ያ ማለት cos 270 ዲግሪ over sine 270 ዲግሪ ማለት ነው። Cos 270 ዲግሪ ስንት ነው? እዚህ ጋር ዜሮ ነው። Zero over sine 270 ዲግሪ minus 1 ነው። Zero over minus 1 zero። ስለዚህ ይሄ part zero ማለት ነው። ሲደመር cos 90 ተብለናል። Cos 90 ስንት ነው? እዚህ ጋር ዜሮ ነው። Two times zero zero ነው። ሲደመር four sec square of 180 ዲግሪ ተብላችኋል። Sec ማለት ምን ማለት ነው? One over cos ነው። ስለዚህ ምን ማድረግ ነው? Four times one over cos 180 ዲግሪ the whole square። Cos square አንድ ነገር እዚህ ጋር sine square x ከተባላችሁ ከማን ጋር እኩል ነው? ከ sine x the whole square ጋር እኩል ነው። ስለዚህ መጀመሪያ ያም sine value ን ከሰራችሁ በኋላ the whole square ማድረግ ትችላላችሁ። በዚህ መሰረት ምን ይሆናል?
Cos 180 ዲግሪ፣ አሁን እዚህ ጋር ስትመጡ 180 ዲግሪ cos value ስንት ነው? Minus one ነው። Minus one ን square ስታደርጉት positive one ነው። One over one one ነው። Times four is equals to መልሱ አራት ይሆናል ማለት ነው። በቀላሉ የዚህ መልሳችሁ four ይሆናል ማለት ነው። ቀላል ጥያቄ ነው፣ ግን እነዚህን ዲግሪዎችን የዲግሪ value ዎችን ካላወቃችሁ ምናልባት ግራ ሊገባችሁ ስለሚችል እነዚህን value ዎች ማወቁ መልካም ነው ማለት ነው። ቀጣዩ ጥያቄ diagram below represents 25 ሜትር፣ እዚህ ጋር የሆነ ሲሊንደር አለን። 25 ሜትር የሆነ ሲሊንደር አለኝ። 25 ሜትር ነገር ተሰጥቶኛል። Vertical observation TB፣ ያው ይህንን point T M B ብሎታል። TB ነገር ይላል። And two cars K እና L፣ ሁለት car ኦች አሉን። እዚህ ጋር car A K ብንለው የመጀመሪያው car፣ እንደገና ሁለተኛው car ደግሞ car L ብንለው ሁለት car ኦች አሉ። Depression from T ዲግሪያቸው ተሰጥቶኛል። አንደኛው part እዚህ ጋር፣ ሌላው ደግሞ እንደዚህ ነገር፣ የዚህ ዲግሪ 60 ዲግሪ ተሰጥቶኛል። ሌላ ከላይ part እዚህ ጋር 30 ዲግሪ ነገር ተሰጥቶኛል። ምንድነው ፈልጉ የሚለው? What the distance between two cars። Okay፣ በሁለቱ መካከል ያለውን distance ነው የተጠየቅነው። ሌላ distance፣ ይህን distance አልተሰጠንም አይደል? እሺ፣ let's say ይሄን distance x ልበለው። በ B እና በ K መካከል ያለ distance አልተሰጠንም። እሺ፣ አይሰጠን። ይሄ ብቻ right angle triangle ነገር ነው፣ 90 ዲግሪ ነገር ነው። ይሄ distance ከተሰጠኝ ይሄን distance ማግኘት እችላለሁ። አሁን እዚህ ጋር እናንተ ምንድነው የምታደርጉት? እንደዚህ አይነት ነገር ሲያጋጥማችሁ ሁሌም triangle ኦቹን ለብቻ ለብቻ እያወጣችሁ ስሩ። ለምሳሌ እዚህ ጋር አሁን አንድ triangle አለኝ አይደል? Let's say ይሄንን አንድ triangle one ብለው ይሄንን one ን እዚህ ጋር right angle triangle ኡን እናውጣውና 90 ዲግሪ ስለሆነ፣ right angle triangle ስለሆነ በ right angle triangle rule ኦች መጠቀም ትችላላችሁ። ይሄ 60 ዲግሪ ነው። Height ኡ 25 ነው። So ይሄንን እንትን side ኡን ካገኛችሁ ይሄን horizontal side ኡን ማግኘት ትችላላችሁ። ለምሳሌ ይሄንን x፣ ይሄን x ስላልኩት እሺ M ልበለው። ይሄንን M ን ማግኘት ከፈለኩ M ን ማግኘት የምችለው በ tan ነው። ስለዚህ tan 60 ዲግሪ is equals to ምን ይሆናል? 25 over M ይሆናል። So M is equals to ምን ይሆናል? 25 over tan 60 ዲግሪ ማለት ነው። Tan 60 ዲግሪ ማለት ደግሞ sine 60 ዲግሪ over cos 60 ዲግሪ ነው። Sine 60 ዲግሪ ማለት root 3 over 2 ነው። Cos 60 ዲግሪ 1 over 2 ነው። Root 3 ማለት ነው። ስለዚህ ይሄ ማለት 25 over root 3 ነገር መጣልኝ። የማን value? የ M value። ስለዚህ በ B እና በ K መካከል ያለው distance 25 over root 3 ነው። ያው times root 3 over root 3 አድርጋችሁ ማቃለል ትችላላችሁ። ይህንን distance ካገኘሁኝ ቀጣዩ ደግሞ ስራዬ ደግሞ ይቺን part ደግሞ ለማግኘት ግዴታ ይህንን ዲግሪ ማወቅ አለባችሁ ሙሉን ለመስራት። ያ ማለት ይህንን ትልቁን triangle ለመስራት ማለት ነው። በ L፣ በ car L let's say ይህንን theta ነው፣ አላውቀውም ዲግሪው ምን ያክል እንደሆነ። እስከዚህ ድረስ ያለው distance 25 over root 3 ነው። እስከዚህ ድረስ ያለው ደግሞ x ነው። አንድ ላይ ያለውን distance ሳይሆን የተፈለገው ይችን x ነው የተፈለገው። ግን let's say ይሄ አንድ ላይ ያለውን distance K ብዬዋለሁ አይደል? ቅድሙን ይህንን N ልበለው። N distance አለ፣ height ኡ ተመሳሳይ ነው፣ 25 ነው። ግን ግዴታ ማንን ማወቅ አለብኝ? Theta ን ማወቅ አለብኝ። N ን ለማግኘት theta ን ማወቅ አለብኝ። Theta ን እንዴት ነው የማውቀው? አሁን እዚህ ጋር ይሄ 60 ዲግሪ ከሆነ፣ ይሄ right angle triangle ከሆነ ማንኛውም triangle inner part ኡ ወይም ደግሞ የውስጥ ያሉት እንትኖቹ ድምራቸው 180 ዲግሪ ነው። ይሄ 90 ከሆነ፣ ይሄ 60 ከሆነ ይሄ ግዴታ ስንት ይሆናል? 30 ይሆናል። ይሄ 30 ከሆነ ይሄም 30 ከሆነ given አንድ ላይ right angle triangle ነው፣ 90 ዲግሪ ነው። So ይሄ part የውስጠኛው part ግዴታ ምን ይሆናል? 30 ይሆናል። 30 30 30 አንድ ላይ ሶስቱ 90 ስለሚሆኑ ማለት ነው። ምክንያቱም ይሄ right angle ነው፣ እንትን ስለሆነ እንደዚህ perpendicular ነገር ስለሆኑ ማለት ነው። አሁን ምን እናደርጋለን? ይቺን theta ለማወቅ ይሄ 30 እና ይሄ 30 አንድ ላይ 60 መጥቷል። Right angle ነው ይሄ። ይሄ 60፣ ይሄ 90፣ ይሄ ስንት ግዴታ ይሆናል? 30 ዲግሪ። ስለዚህ theta ስንት ይሆናል? 30 ዲግሪ ይሆናል ማለት ነው። እንዴት 30 መጣ ምናምን የምትሉ ቪዲዮን ወደኋላ መልሱት። So N ን አሁንም እንደ ቅድሙ ነው፣ tan ን ነው የምጠቀመው። Tan ን apply አድርጌ N ን ማወቅ እችላለሁ። So tan 30 ዲግሪ is equals to ምን ይሆናል? 25 over N ይሆናል። 25 over N ይሆናል። So N is equals to ምን ይሆናል? 25 over tan 30 ዲግሪ። Tan 30 ማለት ደግሞ sine 30 over cos 30 ነው። Sine 30 1 over 2 ነው። Cos 30 root 3 over 2 ነው። ይቅርታ ስላልሸመደድኳቸው ነው። ይጣፋና 1 over root 3 ይሆናል። ስለዚህ ሲገለበጥ times root 3 ይሆናል ማለት ነው። N is equals to 25 root 3 ሆነ ማለት ነው።
N ማለት ደግሞ x plus 25 root 3 ነው። 25 over root 3 ነገር ነው። ስለዚህ n ን ምን ማድረግ እችላለሁ? እንትን ብዬ x ን value ማወቅ እችላለሁ ማለት ነው። ካስረዘምኩባችሁ ይቅርታ። N is equals to x plus 25 over root 3 ነገር ነው። የ n ን value አግኝቻለሁ፣ 25 root 3 ነው። So የ x value ማለት መቀናነስ ስለሆነ x is equals to 25 root 3 minus ወደዚህ ሲመጣ 25 over root 3 ነገር ይሆናል። Common over one እናደርግና x is equals to በሁለቱ car ኦች መካከል ያለው distance over root 3 ይኖራል፣ ሲባዛ 25 times 3 minus 25 ነገር ይሆናል። ምን ይሆናል ይሄ? 50 over root 3 ነገር ይሆናል። ምናልባት እንደዚህ ከሆነ መልሳችሁ ይሄ መልስ ይሆናል። ካልሆነ ደግሞ times root 3 over root 3 አድርጋችሁ ምን ማድረግ ትችላላችሁ? 50 root 3 over 3 የሚል መልስ መስጠት ትችላላችሁ። A እንደዚህ ነገር ነው። 50 root 3 over 3 የ A መልስ ምን ይሆናል ማለት ነው? መልሳችሁ ይሆናል ማለት ነው። ሌላ የመጨረሻ ጥያቄ፣ የ2011 የመጨረሻ ጥያቄ ድጋሚ ስለሆነ አልሰራውም፣ ግን ዝም ብዬ እንትኑን ወሬውን ነገር ልንገራችሁ። ማለት copy paste ነው እንዳለ ነው የተደገመው፣ የተለየ ነገር የለውም። What is the solution set of የመጨረሻው ነው አይደል? አዎ። Solution set of sine square x minus sine x cos x is equals to 0። ይሄ ጥያቄ ድጋሚ ነው ይመስለኛል። 2000 ስንት ላይ ነው የሰራ ነው ይመስለኛል ካልተሳሳትኩ። ስለሰራ ነው መድገሙ ብዙ አያስፈልገንም። Range ኡንም አልሰጠም፣ ግን ያው ከ0 እስከ 2 pi ባለው interval ይመስለኛል። ለማንኛውም solution set ነው፣ ዜሮ የሚያደርጉትን እንትኖች መፈለግ ነው። ስለሰራሁላችሁ ደግሞ መስራቱ አስፈላጊ አይደለም። Common sine ን ትወስዳላችሁ። Sine x into sine x minus cos x ነገር ይመጣል is equal to 0። ዜሮ የሚያደርገው አንደኛ sine x is equal to 0 ነው። ሁለተኛ sine x minus cos x is equals to 0 ነው። ከ0 እስከ 2 pi ድረስ ባለው ይህንን ዜሮ ሊያደርግ የሚችለው፣ sine ን ዜሮ ሊያደርግ የሚችለው 0 ዲግሪ፣ 180 ዲግሪ ወይም ደግሞ 260 ዲግሪ፣ 360 ዲግሪ ነው። ከሶስቱ ውጭ ዜሮ ሊያደርገው የሚችል እንትን የለም። ይህን ደግሞ ዜሮ ሊያደርገው የሚችለው ባለፈው ነግሬያችኋለሁ። First quadrant እና ሁለቱም ተመሳሳይ እንትን direction ናቸው ማለት ሁለቱም positive ወይ ሁለቱም negative የሚሆንበት ነው። ስለዚህ first quadrant ላይ ያለው 45 ዲግሪ እና third quadrant ላይ ያለው 45 ዲግሪ፣ that means pi over 4 and 5 over 4 ይመስለኛል pi፣ እነዚህ ሁለቱ ዜሮ ያደርጉታል ነው። ስለዚህ range ኣችሁ የሚሆነው ወይም ደግሞ solution set ሊሆን የሚችለው 0 pi፣ pi over 4፣ እነዚህ አምስቱ ነገር ናቸው። አምስቱም የተጠቀሱበት መልስ ካለ ምርጫችሁ ላይ እሱ መልሳችሁ ይሆናል ማለት ነው። በጣም ይቅርታ ስለረዘመባችሁ። Trig ይሄንን ይመስላል ባጭሩ። Trig ላይ የመጡ ከ2004 እስከ 2011 ድረስ የመጡ ጥያቄዎችን በሙሉ ሰርቼላችኋለሁ። አንዳንድ ግን ያለፍኳቸው አሉ። ማለት የሆነ እኔ እንጃ ከጥያቄ ይሁን አላቅም፣ ብቻ understand ለማድረግ ከብዶኝ አላቅም። ያለፍኳቸው የተወሰኑ አንድ ሶስት ጥያቄዎች አሉ ከ2004 እስከ 2011 ድረስ ከመጡ ጥያቄዎች ውስጥ። እነዛን ጥያቄዎች ምናልባት ካስፈለጋችሁ እናንተ ስሯቸው። ለማንኛውም ግን እነዚህን የሰራኋቸውን በሙሉ የሰራ ሰው እኔ እንጃ trig ማንበብ አያስፈልገውም ብዬ አስባለሁ። ማለት በጣም ብዙ ነገር ነው፣ wise ነው፣ እንትን ያደርጋል፣ የማይነካው ነገር የለም። ስለዚህ ሁሉንም ነገር እናንተ ከሰራችሁ፣ ሁሉንም ጥያቄ ከሰራችሁ ዘንድሮ የሚመጣውን ፈተና በደንብ ትሰሩታላችሁ ብዬ አስባለሁ። ለማንኛውም ግን ትንሽ ካነበባችሁ በኋላ more ብዙ ነገራችሁን ጥያቄ ላይ ብታሳልፉ ደስ ይለኛል። ቀጣይ grade 12 ላይ እንገናኛለን። Grade 12 entrance ጥያቄዎችን እንሰራለን። Thank you.